በሀገሪቱ በርካታ የአውሮፓ ሀገራት የፋይናንስና የክህሎት ድጋፍ በማድረግ በአካባቢ ጥበቃ ስራው በጎ አስተዋጽኦ እያበረከቱ ይገኛሉ። በክልሉ በተለይም በከፋ ዞን በደንማርክ መንግስት አጋሪነት ኑሯቸው በደን ዙሪያ የሆነ የህብረተሰብ ክፍሎች በአሳታፊ የደን ጥበቃ ማህበራት ተደራጅተው ደንን ከአደጋ ከመጠበቅ ባሻገር ከደኑ ገቢ ማመንጨት በሚችሉበት ሁኔታዎች ዙሪያ እየተሰራ ያለው ስራ ተቃኝቷል።
ይሄ ፕሮጀክቱ ማይመጣ በፊት እንጨቱን ቆርጠን ከሰል ከስለን ከዛ ሰርተን በዛ እየሰራን ነበረ። አሁን ፕሮጀክቱ መጥቶ እኛን ይሄ መጥፎ ስራ ላይ ውጡና አሁን ይሄ ችግኙን ሰርተን ወደ ለውጥ ላይ መጥተናል።
2011 ዓመተ ምህረት ጀምሮ ይሄ ፕሮጀክቱ መጥቶ ችግኝ አፈልተን ለወረዳም ለዞኑም እየሰጠን ለእኛም ለአካባቢያችን ለውበት እየተከልን ነበር።
አባላቱ ከደኑ ውስጥ ከሚያገኙት ጥቅማ ጥቅሞች በተጨማሪ ቀድሞ የተጎዱ አካባቢዎች እንዲያገግሙ ሀገር በቀል የዛፍ ችግኞችን በማዘጋጀት ለተለያዩ ተቋማት እያሰራጩም ይገኛሉ።
ከ2 ዓመቱ ውስጥ በጣም ለውጥ አመጣን። ችግኙን አመጣን፣ ችግኙን ሰራን። የስድስቱ ቀበሌዎች አሰራጭተን በየትምህርት ቤቱ፣ በየሃይማኖቱ ቤተክርስቲያኖች፣ በየወረዳም በየዞንም ችግኞችን አከፋፍለን እዛ ጥቅሙን እየሰጠን ነበረ።
ደን በጠፋ ቦታ ላይ ተክሎ ለልጅ ልጃችን ማስተላለፍ ይገባናል የሚለውን ታሳቢ አድርጎ ሁሉም መነሳት አለበት። ደን ከሌለ እኛም መኖር አንችልም ለማለት።
ከሰሞኑ በቦንጋ ከተማ በተደረገው ውይይትም በተግባራቱ ላይ ዳሰሳ የተደረገ ሲሆን የመርሃ ግብሩ አፈጻጸም ደረጃም ተገምግሟል። የደቡብ ክልል አካባቢ ጥበቃና ደን ልማት ባለስልጣን ዋና ዳይሬክተር አቶ ሳሙኤል ቀቀቦ በመርሃ ግብሩ የአካባቢ ጥበቃና የደን ልማት ስራዎች እንደሚሰሩና ከተለያዩ አጋር አካላት ጋር በጥምረት በሚከናወኑ ስራዎች የአካባቢውን ማህበረሰብ ኢኮኖሚያዊ ተጠቃሚነት ለማሳደግ እየተሰራ እንደሚገኝም ተናግረዋል።
ደን በዘላቂነት እንዲጠበቅ ለማድረግ ከደኑ ጋራ በቀጥታም ይሁን በተዘዋዋሪ ግንኙነት ያላቸው ህብረተሰብ ክፍሎች በዚህ ደረጃ በደኑ በሚገኙት ሁኔታዎች ወይ ደግሞ ከደኑ በሚገኙ ጥቅሞች ተጠቃሚ እንዲሆን በማድረግና ደኑ ለዘለቄታ መጠቀም ወይ ደግሞ መጠበቅ እንዲችሉ ለማድረግ በአንዳንድ የአማራጭ ገቢ ምንጮችን በማስፋትም ጭምር በዚያ ደረጃ እንዲጠቀሙ ለማድረግ የሚያስችሉ ስራዎች በስፋት ይሰራሉ። ከፋ ዞን ከዚህ ቀደም የተደራጁ አሳታፊ የደን አስተዳደር ማህበራት አሉ። እንደሚታወቀው ደግሞ ሰፊ የደን ሽፋን፣ የተፈጥሮ ደን ሽፋን ያለበት አካባቢ እንደመሆኑ መጠን ይህንን ደን ለዘለቄታ ለመጠበቅ የሚያስችሉ ተግባራትን እዚሁ የሚሰራ ወይም የሚደግፍ ከደንማርክ መንግስት በተገኘ ድጋፍ የተቋቋመ አንድ የተመሰረተ አንድ ፕሮጀክት አለ። የዛም ፕሮጀክት አጠቃላይ አፈጻጸም ለመገምገም የተዘጋጀ መድረክ ነው።
በወቅቱ የከፋ ዞን አካባቢ ጥበቃ ደንና አየር ንብረት ለውጥ ቁጥጥር ጽሕፈት ቤት ለአየር ንብረት ለውጥ የማይበገር የኑሮ ማሻሻያ ፕሮጀክት የ2 ዓመት ከ6 ወር አፈጻጸም ሪፖርት ቀርቦም ውይይት ተደርጎበታል።